አዛሉ ምን ነው ቅር አላችሁ? እንደ ዘሩ ስለሌለ አትጫወቱም?
እንዴ ለምን ቅር ይለናል አብዬ? እናንተ አላችሁ አይደል እንዴ? ተጫወቱ ልጆች።
ኧረ አልደበረንም አጎቴ። ያለ ጭቅጭቅ የተገዛ በግ እያለ ምን አስጨነቀን? ምንም ድብርት የለም።
እናንተ ደግሞ ለእናንተ ብሎ ስለቆጠበ ዘሩን ማማረር ትወዳላችሁ። አዛሉ ይሄ ቡና ሁለተኛም የለውም እንዴ?
እኔ ምን አውቃለሁ እንዴ? ምን ነካት ሻሼ? ርስትዬ ሂጂ እስኪ ቶሎ በይ ሻሼ ነይና ቡናውን አፊው እንጂ በያት።
ሻሼ ሻሼ፣ ቡናውን አታፈይም እየተባለች ነው።
ወይ ቡና ማፍላት። ኧረ ተይ ለራሴ እኔ አናቴ ፈልቶብኛል።
ራስሽ የጠመቅሽ ጠላ ራስሽን አስክሮሽ
አስክሮኛል። ብሰክር ይሻለኝ ነበር። ስድስት እያለ ቁጭ ብዬ አልቀርም።
እና ካላሰከረሽ ምን አድርጎሽ ነው?
ርስትዬ ዞሮብኝ ይህቺ ስድስት እንዲህ ናት አይደል? ሲዞርብኝ እንዲህ ተገልብጣ ዘጠኝ ምን አታየኝ። እኔ ደግሞ ተመቼው ዘጠኝ ላይ ደረስኩ ብዬ።
የቤቢ አባት ዝም አሉ፣ ይጫወቱ።
ምን አልሽኝ አዛሉ?
ይጫወቱ።
እየጠጣሁ ነው።
ኢንስትራክተር፣ ይህ ካርታ ይገባዋል።
ርስቴ ጠርተሻት ነይ ብትባይ አንቺም እዚሁ ቀረሽ እንዴ?
አልነሳም ብላኝ እኮ ነው ማሚ።
ሻሼ ምነው አመመሽ እንዴ?
አትዬ ትንሽ እንትን ነው አናቴ ላይ።
ቅድም ደህና አልነበርሽም? ምን ሆነሽ ነው?
አናቴ ላይ ወጥቶ እትዬ ቆጭ አለ። አውት
በይ እሺ፣ ካሁን በኋላ በቃሽ። ርስትዬ ነይ፣ የራስ ምታት ማስታገሻ መድኃኒት አምጪላት። ነይ።
እትዬ ተውኝ እስቲ ተውኝ፣ ዝም ብዬ እኔ ጋድም።
አይገርምም ማሚ? ምኑ? ራሷ የጠመቀችው ጠላ ራሷን ጣላት።
ይኸውልሽ ሰውን የሚያጠፋው መሳሪያ የሚሰራው እኮ ሰው ራሱ ነው።
እውነትም ሰው ራሱን ያጠፋል፣ ሰው ራሱን ያለማል። ሲገርም።
ሻሼ ላይ በይ እስቲ።
ምነው ሻሼ ምን ሆነች አዛሉ?
ኧረ አብዬ ትንሽ ራሷን ህመም አድርጓት ነው። ይኸውልሽ በዚህኛው ቁልፍ ነው የምትከፍቺው። መኝታ ቤት ሂጂና እዛ የዘርዬ ቁም ሳጥን በግራ በኩል ትንሽዬዋም ሳጥን አውጪና ሶስት አይነት መድኃኒት ታገኛለሽ፣ ይዘሽልኝ ነይ።
ቆይ ቆይ አዛልዬ፣ ቆይ ቆይ እኔ ጋር ላታኪም ያስሷል።
ምንድን ነው?
ነይ ይኸው።
የምን መድኃኒት?
እኔ ምን አውቃለሁ፣ ያ ማስታገሻ ነው ብሎ ያስቀምጠው።
አደጋለሁ። ከየት አምጥቶ?
እኔ ምን አውቃለሁ? ያ ወሰን እኮ ነው።
ይኸው። የዛሬው ደግሞ የባሰ ነው። ምንድን ነው ደግሞ ይሄ?
ከኒና አዋጡ አላልሽም እንዴ? እኔም ታለይ ላይ ሰጠው ታነሰ ልጨምር።
ምን ነው የቤቢ አባት፣ ለምን ምንም እንደማያውቅ ትሆናላችሁ? እንዴ መድኃኒት ለአንዱ የታዘዘ ለሌላው እንደማይሆን፣ ያለ ሐኪም ትዕዛዝ እንደማይወሰድ፣ በጥንቃቄ ካልተቀመጠ ደግሞ እንደውም እንኳን ማዳኑ ይቅርና እንደውም ለበሽታ እንደሚዳርግ አታውቁምና ነው። ርስትዬንም ቢሆን እኔ አምጪ ያልኳት ለራስ ምታት የሚሆን መድኃኒት ስለሆነ እንደገናም ደግሞ በጥንቃቄ ስለተቀመጠ ነው እንጂ እኮ ያለ ሐኪም ትዕዛዝ የሚሆን ነገር አይደለም። ይቅርታ፣ ምነው ዝም ዝም አላችሁ? ተጫወቱ እንጂ።
እንግዲህ ተጫወቷ። አንዴ ሆኗል። እንግዲህ ምን አሳፈረውት?
ምን አሉኝ?
ይጫወቱ አይፈሩ።
ጫበል ማለት ዝምበል ማለት ሲሆን የዝምታ፣ የእርጋታ፣ የጸጥታ ትዕዛዝ የሚተላለፍበት ስልተ ቅኝታዊ ዘይቤ ነው። ጫጫታ ማለት ረብሻ፣ ሁካታ ማለት ሲሆን ብዙ ጫጫታዎች በአንድ ጫበል ይረጋጋሉ።
ምንድን ነው?
አይ ጫበል ሲላሉ ሐሳቡን ትንታኔውን ለማስረጽ ብዬ ነዋ።
የቤቢ አባት ጫበል እኮ አይደለም ያሉት፣ ይጫወቱ አፈሩ እንዲያይዞት ነው ያሉት።
እንዴ እኔ ምን አሳፈረኝ? እሱም አላፈረ ሳንቲምና ከኒና አንድ ላይ ይዞ።
አዛሉ ይሄ የጠላል ጉዳይ ነው። እኔ ላልመሰለኝ።
እንዴ ምን አድርገኸኝ እንጣላለን? የምን ጠብ ነው የምታወራው?
ኧረ እኔ አላልኩም።
አልህ እንጂ። ኧረ ማነው?
ኧረ ባሽዬ እንኳን አደረሶት ባሻ።
አንተ እኔ ግን እንዳንተ አይደለሁ። ባሻ ቤተሰቡን ሁሉ ጠርቶ እኔን ለይቶ አስቀረኝ እንዳትል ይኸው አንተንም ጠርቻለሁ።
ባሽዬ እንግዲህ ዝርዝር መግለጫው ጥሩ ነው፣ ግና ያው እንደሚያዩት እኔ ደግሞ ስራ ይበዛብኝ የለም ያው ካለ ጊዜ ላይ ቆነጣጠሬና ቀነጣጥቤ እሞክራለሁ፣ እተባበሮታለሁ።
እተባበሩታለሁ።
አንተ ነህ እኔን የምትተባበረው? ስማ፣ እኔ እኮ በጋርጄ invest አድርጌ ናና ብላ ነው ያልኩ። አንተ ለአንተ ጥቅም እኮ ነው።
ለአንተ ጥቅም?
አዎ።
እንጩቄ
እሻሌ መጠቄ
ተጠላለጥቄ
ምን ይላል ዶቅዶቄ?
ይሰማሉ። በግ አይደለም ብርቄ።
ያዝ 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 ያዝ። ነፍሴ ኩንታል አደረኩ። ሹራቤ አደረኩ።
ቁም ሳጥን ውስጥ
ቆሻሻውን አንቺ ምን አገባሽ?
የቆሻሻውን
ምን ነው ምን ነው? እኔ ባሻ ምን አደረኳችሁ?
በእርሶ የሳቅነው መስሎት ነው እንደ? በእርሶ እኮ አይደለም የሳቅነው።
እኔ በማንም ሳቁ። እንደዚህ ነው ነገሩ፣ እንደዚህ ነው ነገሩ።
ምን ነው ባሻ፣ ምን አጠፋን?
ሰላም እኮ አላልከንም ባሻ። ምን ነው ደህናም አይደለ?
ምን ደህንነት አለ? ሰው በቃሉ እንዴት አይገኝም?
እንግዲህ አጥፍተን ከሆነ በቃላችንም አልተገኘን ከሆነ በዝርዝር ንገረንና እንቀጣለን።
እኔ ባሻ በግ ገዝቼ፣ አስታውሱ፣ በግ ገዝቼ ድግስ ደግሼ ቁንጣን እስኪይዛችሁ ድረስ ኑና ብሉ ብያለሁ አላልኩም?
ውይ ብለዋል ባሻ። ለዚህ ነው እንዴ? እኔ እኮ አላወቅኩም። ለባብሰን ልንመጣ ነበር እኮ እርስዎ ቀደሙን እንጂ።
አይ እንደዚህ ካስከፈለው ይቅርታ ልንጠይቀው ይገባል። አይደለም እንደ አቶ ሀብታሙ?
ምን አላችሁ? ሀሳብ ውስጥ ነበሩ፣ አልሰማኋችሁም።
አይ ባሻ ምሳ ጠርቻችሁ ለምን ዘገያችሁ?
እንኳን አደረሳችሁ ነበር ያሉት ለካ። ይቅርታ፣ እንኳን አብሮ አደረሰን።
ኧረ ተነሱና እንሂድ። በግን ያህል ነገር ነው ቤት ያስቀመጥኩት።
ውይ ባሻ፣ በጌን በጌን የሚሏት ባለፈው ከልምምድ ስመጣ ያዩዋት አለች እንዴ? እንዴ መሽከኛ በግ ትበልጣለች። ሚጢጢዬ እኮ ናት።
እንዴ በዜ ዘንድሮ እኮ የገንዘብ እንጂ የበግ ትንሽ የለውም።
ጎሽ ንገርልኝ እስኪ ምን ያህል ገንዘብ እንደወጣባት ብታውቅ አፍን ሞልተህ እንዲያተልም ነበር።
ባሻ በሉ በቃ እኔም ልቀያየርና እንሂድ። ደረስ ብለን እንምጣ።
ምን ላምጣልሽ አዛሉ?
ኧረ ምን ተሻለኝ? በግን ያህል ነገር አስቀምጦ እንካ ሰላምታ ምንድን ነው?
ዘርዬ ደወለ። Hello ዘርሽ፣
አዛልዬ
በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን።
ምነው ተኝተሃል እንዴ?
እንዴ ተኝቼማ ተነሳው።
እኛማ ይኸውልህ ቤተሰብ ሁሉ ተሰብስቦ ባሻ ጋር ግብዣ ተጠርተን ደረስ ብለን ልንመጣ ነው።
ኧረ አይመስለኝም። ባለቤቱ ታውቃለች?
እኔ እዚህ ቆሜ በስማ በለው ትናገራል። አምጪው፣ እኔ ራሴ አናግረዋለሁ።
ዘርዬ ባሻ ሊያናግሩ ፈልገዋል።
እኔ ራሴ አናግረዋለሁ።
እሺ።
ሀሎ ዘርዬ፣ እንኳን አደረሰ፣ እንኳን አደረሰ።
ባሽዬ እንኳን አብሮ አደረሰን ባሽዬ። አይ ባሻ፣
እኔ የምልህ ግን እናንተ ጋር ደርሷል እንዴ?
ባሻ አመት በዓል ደግሞ እንደ ዕቃ ከዚህ ተልኮ ነው እንደ እዛ የሚደርሰው?
አለፈ።
ምንድን ነው የምትለው አንተ ደግሞ?
ለነገሩ ከዛ እዚህ እስኪመጣ ይዘገያል። ዘርዬ አሁን ይኸውልህ እኔ ቤት ልጋብዛቸው እየወሰድኳቸው ነው።
እንዴ ሁሉንም?
አዎ፣ የገዛሁት በግ ደግሞ በግ እንዳይመስልህ።
በግ እንዳይመስልህ። ታዲያ ምን ይምሰለኝ? ድመት። ሁሉንም ጠራርገህ ይዘህ ሄደህ ግቢውን ማን ሊጠብቀው ነው? እከ እንዳይሄድ።
ዘርዬ ያ ማን ነው? አሹ ብሉሽ ይጠብቃላ።
ስርዓት ይኑር። እናንተ ቁጭ ብሎ ሰው ከመቀፈል ይሻላል።
አይደለም አይደለም አይደለም። አሹን ይዘኸው ሂድና አብሮ ከነሱ ጋር ጋብዘው። እከ ግን እዛው ቀርቶ
ምነው ባሻ?
በደንብ ሳላናግረው ጆሮዬ ላይ ጥርቅማ። ኧረ እባካችሁ፣ ኧረ እባካችሁ ተነሱና እንሂድ። እንዴ
ጣጣ የለውም ባሻ። ድግሱን እንዳለ ፎቶ አንስተን በቫይበር እንልክለታለን።
በማንበር?
እድሜ ለቴክኖሎጂ።
እሱ ጥሩ ሀሳብ ነው፣ ግን አደራህን ምግቡ ላይ እንዳታተኩር። በሰው ሀገር ያለ ሰውዬ በአምሮት ምራቁን ውጦ እንዳይጨርስ እረፍ።
ውይ ባሻ፣ ውጭም እኮ ያበሻ ምግብ በደንብ ሞልቷል።
እንዴ ማሚ፣ ከዛ አይበልጥማ። Taste ኡ ያለው እዚህ ነው።
ለካ በጉ፣ ዶሮው፣ ጤፉ የተወደደው እነሱም ዲቪ ደርሷቸው እንደ ሰው እየሄዱ ነው።
በጎቹ አሜሪካን ከሄዱ ሰው ከየት አምጥተው ገዙ?
እንግዲህ እኔ የገዛሁት በግ ዲያስፖራ ሆኖ መጥቶ ይሆናላ።
ከዚህ ልከን ከዛ በኋላ አስመጥተን ማለት ነው። ለነገሩ እኛ የላክልናቸው ነው እያዞሩ የሚሸጡልን።
ነው ጉዳዩ። ኧረ እባካችሁ ተነሱ እንሂድ።
እሺ እሺ፣ እንቀይር በቃ።
ያ በግ እኮ ነው ያስቀመጥኩ። ምን ይላል?
ኧረ ቡናውን አንሺው።
አንተ ልጅ እንደው ኧረ እንደው ተው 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 ተው፣ ከጠዋት ጀምረህ እስካሁን ማኘክ ማኘክ ማኘክ። አንተስ እንደው አንዴ ለመብላት ነው የተፈጠርከው። ምግቡን ግን ተወት አድርገው እስኪ አረፍ ይበል።
አባዬ ደግሞ ገና መች በላው ነው? እኔ እኮ ቁንጣን ሲይዝ እንዴት እንደሆነ check ለማድረግ ነው።
እ? እኔ አልጋነሽ በገዛሁት በግ ነው ቁንጣንን የምትለማመደው? እዛው ቤት ሂድና ተለማመድሽ። አልጋነሽ አልጋነሽ።
እኛ ጋ የታረደው እኮ እንደ ሰካራም እየተንገዳገደ የሚሄድ በሬ ሊያውም ለ12 አይደለም። እኔ እሱን ስጋ በልቼ ቁንጣን ይዘኝ እሱ ራሱ ቁንጣን ምን እንደሆነ።
እኔ ስለ እሱ ምን አገባኝ? ምን አገባኝ? በል ተነስ፣ ቀጥል፣ ተነስ፣ ተነስ፣ እንግዶች ሊመጡ ነው፣ ውጣ።
ልምጣ። ደጓሽ እኮ የሚያምርበት በልቶ ሲያባላ ነው አይደል?
ግቡ እንጂ ግቡ። አንተ ይበቃል እንጂ ምንድን ነው እዚህ ከደረሱ በኋላ በር ላይ መቆም? ኑ ነው እንጂ አንተ ምን እያደረክ ነው?
የወጡን የጥራት ደረጃ እየመረመርኩ።
እንዲህ ጉንጭ እስኪጓጠር ድረስ ጎስረህ ነው እንዲህ የወጡን የጥራት ደረጃ የምትመረምረው? ስማ፣ ሐኪሞች እኮ የሚመረምሩት ጥቂት ጥቂት አድርገው ነው እንጂ እንዳንተ እንዲጎስረው ነው እንዴ?
ቆይ አንተ ሳንቾ ገለህ እንደ የምትመረምረው? ሰዎቹ ሲመጡ ምን ሊቀምሱ ነው?
ምን እያደረግ ነው?
እያደረኩ ነው። የጭንቅላትህን የጥራት ደረጃ እየመረመርኩ።
ኑ ኑ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ግቡ፣ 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 ይኸው እለፍ ወደዛ። ወይ ይበቃል፣ እሱ ላይ ቁጭ በል። ወይ ይበቃችኋል። አዎ፣ አዎ፣ እንዲቀርበው አቀራርብ። ወይ
አሲስ አሲስ።
አንተ በዛብህ
አቤት።
ፋርጋ ቀረበ።
አለ አለ አለ።
ጋሼ።
ወይ በሉ እንግዲህ እየበላችሁ በሉ። ወይ ወይ በሉ። ጎሽ ከዚህ ጋር አጥንት አውጡላቸው፣ አጥንት አውጡ። እንዴ እኔ የምለው እንዳለ ከዚህ ውስጥ የሚወጣው አጥንት እኮ ደረቅ ነው፣ ምንም ነገር የት ነው ትጥቁን ያስፈታችሁ?
ምን አሉ?
ስጋ ቢባል የለውም እኮ።
ምን አሉኝ?
አጥንት።
ኧረ አጥሚት ምን ያደርጋል? ይሄ ወጡ ጥሩ ወጥ ነው። አፈርሶ እንዳት አጥሚት አያስፈልግም።
ኧረ እኔ አጥሚት
ኧረ
ነሽ እንጂ ጠላ ሻግያ አሽዋ እንዴት ነው እችን ጠላ ፈራሻት?
እባክህ ተወኝ አንተዬ። እሱን ጠጥቼ አይደል እንዲህ ያመመኝ።
ታዲያ ያመመሽ እኮ ወይ ሸጋ አድርገሽ አልጠጣሽም ወይ ደግሞ ሸጋ አድርገሽ አልተውሽም እኮ። እንዲሁ አጉል ነካክተሽ እኮ ነው።
ለምንድን ነው እያመመኝ ደግሜ ልጠጣ እንዴ?
እሳትን በእሳት እሾህን በእሾህ ሲሉ አልሰማሽም?
እኔ እንጃ እባክህ።
ወይ
ሰምቻለሁ እንዴ?
ሰምተሻል? ሰምተሻል? እንጂ ጠጭበት፣ ግድ የለሽም ጠጪው።
ልጠጣው?
ያበጠ ይፈንዳ እንጂ እንግዲህ እስቲ ገስቢና ደግሞ አሃ አበቃ ልጁ።
አንቺ ቦዛ ጠጥተሻል እንዴ? ተጋደምሽ።
እዚህ አፌ ላይ እየተነፈስክብኝ ነው ያሰከርከኝ።
በእናንተ ቤት እሷ እያጠናች ነው።
ማ?
እርስቴ ናታ። ሻሼን እጠብቃለሁ ብላ ተጋድማላችኋል።
ምን አገባ?
እንዴ አብዬ የምራቸውን አምርረው ገብተው ተኙ እንዴ?
ምንድን ነው?
ማታ እራት እያዘጋጁ።
እንዲህ ያን ሁሉ በልተን ጠግበን
የቤቱ ቀን ተቃወሰ።
ማነው እንደዚህ የሚደልቀው?
ወይኔ ይሄ በርስ እናንተዬ እንደው የሚነርተው የማያጣ እንደው ኧረ እንደው የተሰራ ጊዜ እንኳን እንደዚህ አልተደበደበ። ማን ነው እንዴ? ሆነሽ ነው እትዬ አልጋነሽ?
አሉ
አውሬ ነው እንዲያባርርሽ? እኔ ቤት ያልተረፈም እኮ።
በቃ ተረጋጊ አልጋነሽ፣ እባክሽን በቃ ረጋ በይ።
እንደዚህ አይነት ችግር እኮ ብዙ ጊዜ ሊያጋጥም ይችላል።
ይሄ ግን ነውር ነው፣ ኢሰብአዊነት።
የሴት መብት ጥሰት ነው፣ ይከሰሳል።
ለነገሩ አንቺም ጥፋተኛ ነሽ። ወንድ ልጅ ማለት እኮ የቤቱ ምሰሶ ማለት ነው። እንዴት ያለ ፈቃዱ ገንዘቡን ትነኪያለሽ?
እና ለገንዘብ ብለው ይደበድቦታል።
ገንዘቡ ግን መነካት የለበትም።
እሱ የራሱ ብቻ የሆነ ገንዘብ አለው እንዴ? የእሱ ገንዘብ ማለት የኔ ገንዘብ አይደለም? የኔ ገንዘብስ የእሱ አይደለም እንዴ?
እሱ እውነት ብለሻል። እና እንዲሁም ተሻለ ታልሆነ ይቅርታ ጠይቂውና እኛ እናስታርቃችኋ።
ይቅርታ።
ቶይ ቶይ፣ ጉዶኛለሁ።
ባሻ
ጉድ ሰራች፣ ጉድ ሰራች፣ ጉድ ሆንኩልሽ፣ ጉድ ሰራች።
እህቴ ከአረብ ሀገር ገንዘብ ላከችልኝ ብላ የቁቡን ገንዘብ አንስታ በገዛችበት።
እሱንማ ሰማን እኮ። በቃ ምንድን ነው ረጋ በሉ በቃ ባሻ።
ሰማነው ሰምተሽዋል?
አዎ።
አቤት ወሬ! አሁን ታሁን በምን ሰማሽው? እንዴት ሰማሽው? ጫል
ግድ የለም ባሻውን ረጋ በሉና ግቡ ግቡ።
ምኑን ረጋ አልኩት? ምኑን ረጋ አልኩት?
ግቡ በቃ ባሻ።
እኔማ እኮ አሳድጃት እዚህ ሰፈር ደርሼ ነበር። የት እንደገባች አጣት። በቃ ባሻ፣ እሱማ እኮ እዚህ ሰፈር አንድ አይዞሽ ያላት እንዳና ደርሼበታለሁ።
ግድ የለዎትም ባሻ፣ በቃ ይግቡ፣ ረጋ በሉ። እንዴ ምንድን ነው እንዴ?
አይ እንዴ የተበላበትን ዕቃ እንኳን ሳታነሺ በሬ እዚህ ተንደርድረሽ መጣሽ።
እቺ በግ በዚህ ቤተሰብ ላይ የጣለችው አሻራ መቼም የሚፋቅ አይደለም። በአጠቃላይ በዚህ ቤተሰብ ላይ ጆከር ጥላለች። ታሪካዊ ስህተት።
ሳያምኑበት ሳይመካከሩበት ያለ ዕቅድ ያለ ፕሮግራም ለበዓል ተብሎ የሚወጣ አላስፈላጊ ወጪ እንደዚህ አይነት ችግር በማግስቱ ይፈራል።
ማሚ ትክክለኛ ንግግር ተናገርሽ። ይሄን ንግግር በነጠላ ዜማ ማጀብ ያስፈልጋል። ዳይ ባለ ጉዳይ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
እናንተ
እኔንም አሳሳትኝ፣ አቃጠለችኝ።
እቀጥላለሁ ድብድቡን። በላርፈ ቁጭ በል ባሻ።
ባሻ እንዲህ መሆን ምን ይጠቅማችኋል? እንዴ ኧረ እርቅ አውርዱ።
አዛሉ አንዳንዴማ እኮ ማቅመስ ያስፈልጋል።
ተው እያልንህ እኮ ነው ባሻ። እንዴ አንተ ቤት ስለቀረበልን በግ ወሬ ሳንጨርስ እኮ ነው ጉድ የሰራሃል።
በግ እሷን በግ አታንሳብኝ፣ እሷን በግ አታንሳብኝ። በቁም ብር የተገዛች መሆኑን ባውቅ ኖሮ እኔ ራሴ እንዲያለቅበጠበጥም ነበር።
በቃ ከዚህ በኋላ እቺ በግ ከተነሳች እኚህ ሰውዬ ደማቸው ከፍ ማለት ነው። ስለዚህ በግዬ በጊተ በግዋ በግነት የሚባል ስም ከአሁን በኋላ እንዳይጠራ ማዕቀብ ተጥሏል። ኮሪያ
አንተ አባቴ እኮ አሜሪካ ነው ያለው።
አሜሪካ በሚል ተስተካክሏል። አሜሪካ።
ወይኔ አባቴ እንኳን ቤት እንዲህ ሲታመስ አላየ።
በጣም
ኧረ እባካችሁ በቃ አሁን ባሻም አልጋነሽም ይቅርታ ተጠያየቁና ታውት ነገሩ።
እንዴ አዛሉ እኔ ምን አጠፋው? እንዴ በግ ከበላው ብዙ ጊዜ ሆነኝ ብዬ እያዘንኩ እያለሁ 10,000 ብር አምጥቶ ሲደብቅ አየሁ። ከዛ በቃ ብር ተቀምጦ ከሚበላሽ ብንበላበት ምን አለ ብዬ።
አንቺ ብዙ ጊዜ ሆነኝ እንደ ዓለም ዋንጫ በየ4 ዓመቱ አይደለም እንዴ እያከታተልኩ በላይ በላዩ በግ እያረድኩ ያበላሁሽ አንቺ።
ባሻ ባሻ እባካችሁ በቃ አሁን በመካከላችሁ እርቅ ብታወርዱ ነው የሚሻለው። ይቅርታ ተጠያየቁ። እንዴ በጋብቻ መካከል ደግሞ ሌላ ሰው ባይገባ ጥሩ ነው። በመካከላችሁ ሰው አይግባ።
መታረቁን እንታረቃል፣ ግን ከዛ በፊት የምጠይቃት ጥያቄ አለ።
ና ጠይቀኝ፣ ና ጠይቀኝ። አዎ።
በቃ ማሚ ተቀበሉ ተብሏል። ውጡላቸው፣ ሊነጋገሩ ነው።
ብቻ ተነጋግሮ ሰላም
ተጠያየቁ።
ጥሩ።
ና ና ጠይቀኛ፣ ጠይቀኝ፣ ና ጠይቀኝ።
እኔ አሁን ሌላ ምንም ነገር አልጠይቅሽም። ብቻ የቤትሽን ገበና እዚያ አውጥተሽ እኔም ባሻን ሚስቱን ደብዳቢ ለማስባል ብቻ እዚህ ድረስ ምን እንዳመጣሽ እንድትነግሪኝ።
አንተ ሰውዬ ዝም በል ብያለሁ፣ ዝም በል ዋ!
አሁን እነዚህ ሰዎች መታረቃቸው ምን ያደርጋል? መፋታታቸው አይቀርም።
ምን ያፋታቸዋል? ጠብ ሊፈጠር ይችላል፣ ግን ይታረቃሉ። ዘርዬ እንዴት ነህ? እኛ ደህና ነን። ኧረ እኛ ደህና ተመልሰናል። እባክህ እነ ባሻ ግን ትንሽ ተጋጭተው።
እንደፈራሁት አዛሉ።
አዎ እዚህ ሳሎን እንዲነጋገሩ ብቻቸውን ጥለናቸው እኮ አሁን ወጥተን።
ኧረ እባካችሁ ቶሎ ግቡ።
ውይ ዘርሽ ደግሞ
ምን ነው አዛሉ፣ ግቡ።
ያን ያክል ባሻውን ጨክነው እሳቸውን ሊጎዱ።
ኧረ ይሄ ሰውዬ ጉድ እንዳይሆን ግቡ እባክሽን ቶሎ አዛሉ።
አዎ፣ በዚህ ሰዓት ባሻ ተዘርረዋል። አዎ፣ ባሻ እያቃሰቱ ነው።
ዘረረችው አይደል?
ማሚ ደግሞ አጠገባቸዋለች። በዛ ከስርፍ ይላል። አዎ፣ እሳት የሚያበርድ ነው የሚመስለው።
እኔ ይሄንን ነበር የፈራሁት። አይ ባሻ፣ እንኳን አብሮ አደረሰን ባሽዬ። አይ ባሻ፣
እኔ የምልህ ግን እናንተ ጋር ደርሷል እንዴ?
ባሻ አመት በዓል ደግሞ እንደ ዕቃ ከዚህ ተልኮ ነው እንደ እዛ የሚደርሰው?
አለፈ።
ምንድን ነው የምትለው አንተ ደግሞ?
ለነገሩ ከዛ እዚህ እስኪመጣ ይዘገያል። ዘርዬ አሁን ይኸውልህ እኔ ቤት ልጋብዛቸው እየወሰድኳቸው ነው።
እንዴ ሁሉንም?
አዎ፣ የገዛሁት በግ ደግሞ በግ እንዳይመስልህ።
በግ እንዳይመስልህ። ታዲያ ምን ይምሰለኝ? ድመት። ሁሉንም ጠራርገህ ይዘህ ሄደህ ግቢውን ማን ሊጠብቀው ነው? እከ እንዳይሄድ።
ዘርዬ ያ ማን ነው አሹ ብሉሽ ይጠብቃላ።
ስርዓት ይኑር። እናንተ ቁጭ ብሎ ሰው ከመቀፈል ይሻላል።
አይደለም አይደለም አይደለም። አሹን ይዘኸው ሂድና አብሮ ከነሱ ጋር ጋብዘው። እከ ግን እዛው ቀርቶ
ምነው ባሻ?
በደንብ ሳላናግረው ጆሮዬ ላይ ጥርቅማ። ኧረ እባካችሁ፣ ኧረ እባካችሁ ተነሱና እንሂድ። እንዴ
ጣጣ የለውም ባሻ። ድግሱን እንዳለ ፎቶ አንስተን በቫይበር እንልክለታለን።
በማንበር?
እድሜ ለቴክኖሎጂ።
እሱ ጥሩ ሀሳብ ነው፣ ግን አደራህን ምግቡ ላይ እንዳታተኩር። በሰው ሀገር ያለ ሰውዬ በአእምሮት ምራቁን ውጦ እንዳይጨርስ ረፍ።
ውይ ባሻ፣ ውጭም እኮ ያበሻ ምግብ በደንብ ሞልቷል።
እንዴ ማሚ፣ ከዚያ አይበልጥማ። Taste ኡ ያለው እዚህ ነው።
ለካ በጉ፣ ዶሮው፣ ጤፉ የተወደደው እነሱም DV ደርሷቸው እንደ ሰው እየሄዱ ነው።
በጎቹ አሜሪካን ከሄዱ ሰው ከየት አምጥተው ገዙ?
እንግዲህ እኔ የገዛሁት በግ ዲያስፖራ ሆኖ መጥቶ ይሆናላ።
ከዚህ ልከን ከዛ በኋላ አስመጥተን ማለት ነው። ለነገሩ እኛ የላክልናቸው ነው እያዞሩ የሚሸጡልን።
ነው ጉዳዩ። ኧረ እባካችሁ ተነሱ እንሂድ።
እሺ እሺ፣ እንቀይር በቃ።
ያ በግ እኮ ነው ያስቀመጥኩ። ምን ይላሉ እነዚህ?
ኧረ ቡናውን አንሺው።
አንተ ልጅ እንደው ኧረ እንደው ተው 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 ተው፣ ከጠዋት ጀምረህ እስካሁን ማኘክ ማኘክ ማኘክ። አንተስ እንደው አንዴ ለመብላት ነው የተፈጠርከው። ምግቡን ግን ተወት አድርገው እስቲ አርፊ።
አባዬ ደግሞ ገና መች በላው ነው? እኔ እኮ ቁንጣን ሲይዝ እንዴት እንደሆነ check ለማድረግ ነው።
እኔ አልጋነሽ በገዛሁት በግ ነው ቁንጣንን የምትለማመደው? እዛው ቤት ሂድና ተለማመድሽ። አልጋነሽ አልጋነሽ።
እኛ ጋ የታረደው እኮ እንደ ሰካራም እየተንገዳገደ የሚሄድ በሬ ሊያውም ለ12 አይደለም። እኔ እሱን ስጋ በልቼ ቁንጣን ይዘኝ እሱ ራሱ ቁንጣን ምን እንደሆነ
እኔ
ቆይ ቆይ አዛልዬ፣ ቆይ ቆይ፣ እኔ ጋር ላታኪም ያስሷል
ምንድን ነው?
ዘይ ይኸው።
የምን መድኃኒት?
እኔ ምን አውቃለሁ፣ ያ ማስታገሻ ነው ብሎ ያስቀምጠው።
አደጋለሁ። ከየት አምጥቶ?
እኔ ምን አውቃለሁ? ያ ወሰን እኮ ነው።
የዛሬው ደግሞ የባሰ ነው። ምንድን ነው ደግሞ ይሄ?
ከኒና አዋጡ አላልሽም እንዴ? እኔም ታለይ ላይ ሰጠው ታነሰ ልጨምር።
ምን ነው የቤቢ አባት፣ ለምን ምንም እንደማያውቅ ትሆናላችሁ? መድኃኒት ለአንዱ የታዘዘ ለሌላው እንደማይሆን፣ ያለ ሐኪም ትዕዛዝ እንደማይወሰድ፣ በጥንቃቄ ካልተቀመጠ ደግሞ እንደውም እንኳን ማዳኑ ይቅርና እንደውም ለበሽታ እንደሚዳርግ አታውቁምና ነው። ርስትዬንም ቢሆን እኔ አምጪ ያልኳት ለራስ ምታት የሚሆን መድኃኒት ስለሆነ እንደገናም ደግሞ በጥንቃቄ ስለተቀመጠ ነው እንጂ እኮ ያለ ሐኪም ትዕዛዝ የሚሆን ነገር አይደለም። ይቅርታ፣ ምነው ዝም ዝም አላችሁ? ተጫወቱ እንጂ።
እንግዲህ ተጫወቷ። አንዴ ሆኗል። እንግዲህ ምን አሳፈረውት?
ምን አሉኝ?
ይጫወቱ አይፈሩ።
ጫበል ማለት ዝምበል ማለት ሲሆን የዝምታ፣ የእርጋታ፣ የጸጥታ ትዕዛዝ የሚተላለፍበት ስልተ ቅኝታዊ ዘይቤ ነው። ጫጫታ ማለት ረብሻ፣ ሁካታ ማለት ሲሆን ብዙ ጫጫታዎች በአንድ ጫበል ይረጋጋሉ።
ምንድን ነው?
አይ ጫበል ሲላሉ ሐሳቡን ትንታኔውን ለማስረጽ ብዬ ነዋ።
የቤቢ አባት ጫበል እኮ አይደለም ያሉት፣ ይጫወቱ አፈሩ እንዲያይዞት ነው ያሉት።
እንዴ እኔ ምን አሳፈረኝ? እሱም አላፈረ ሳንቲምና ከኒና አንድ ላይ ይዞ።
አዛሉ ይሄ የጠላል ጉዳይ ነው። እኔ ላልመስል።
ምን አድርገኸኝ እንጣላለን? የምን ጠብ ነው የምታወራው?
ኧረ እኔ አላልኩም።
አልህ እንጂ።
ኧረ ማነው? ኧረ ባሽዬ እንኳን አደረሶት ባሻ።
አንተ እኔ ግን እንዳንተ አይደለሁ። ባሻ ቤተሰቡን ሁሉ ጠርቶ እኔን ለይቶ አስቀረኝ እንዳትል ይኸው አንተንም ጠርቻለሁ።
ባሽዬ እንግዲህ ዝርዝር መግለጫው ጥሩ ነው፣ ግና ያው እንደሚያዩት እኔ ደግሞ ስራ ይበዛብኝ የለም ያው ካለ ጊዜ ላይ ቆነጣጠሬና ቀነጣጥቤ እሞክራለሁ፣ እተባበሮታለሁ።
እተባበሩታለሁ። አንተ ነህ እኔን የምትተባበረው? ስማ፣ እኔ እኮ በጋርጄ invest አድርጌ ናና ብላ ነው ያልኩህ። አንተ ለአንተ ጥቅም እኮ ነው።
ስለሱ ምን አገባኝ? ምን አገባኝ? በል ተነስ፣ ቀጥል፣ ተነስ፣ ተነስ፣ እንግዶች ሊመጡ ነው፣ ውጣ።
ልምጣ። ደጓሽም እኮ የሚያምርበት በልቶ ሲያባላ ነው አይደል?
ግቡ እንጂ ግቡ። አንተ ይበቃል እንጂ ምንድን ነው እዚህ ከደረሱ በኋላ በር ላይ መቆም? ነው ነው እንጂ አንተ ምን እያደረክ ነው?
የወጡን የጥራት ደረጃ እየመረመርኩ።
እንዲህ ጉንጭ እስኪጎጠር ድረስ ጎስረህ ነው እንዲህ የወጡን የጥራት ደረጃ የምትመረምረው? ስማ፣ ሐኪሞች እኮ የሚመረምሩት ጥቂት ጥቂት አድርገው ነው እንጂ እንዳንተ እንዲጎስረው ነው እንዴ?
ቆይ አንተ ሳንቾ ገለህ እንደ የምትመረምረው? ሰዎቹ ሲመጡ ምን ሊቀምሱ ነው?
ምን እያደረግ ነው?
እያደረኩ ነው። የጭንቅላትህን የጥራት ደረጃ እየመረመርኩ።
ኑ ኑ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ግቡ፣ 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 ይኸው እለፍ ወደዛ። ጎሽ፣ ይበቃል። እሱ ላይ ቁጭ በል። ጎሽ፣ ይበቃችኋል። አዎ፣ አዎ፣ የሚቀርበውን አቀራርብ። ጎሽ።
አሲስ አሲስ።
አንተ በዛብህ
አቤት።
ፋርጋ ቀረበ።
አለ አለ አለ።
ጋሼ።
ጎሽ በሉ እንግዲህ እየበላችሁ።
አሁንም ብላ።
በሉ። ጎሽ ጎሽ በሉ። ጎሽ ጎሽ፣ ከዚህ ጋር አጥንት አውጡላቸው፣ አጥንት አውጡ። እንዴ እኔ የምለው እንዳለ ከዚህ ውስጥ የሚወጣው አጥንት እኮ ደረቅ ነው፣ ምንም ነገር የት ነው ትጥቁን ያስፈታችሁ?
ምን አሉ?
ስጋ ቢባል የለውም እኮ።
ምን አሉኝ?
አጥንት።
ኧረ አጥሚት ምን ያደርጋል? ይሄ ወጡ ጥሩ ወጥ ነው። አፈርሶ እንዳት አጥሚት አያስፈልግም።
ኧረ እኔ አጥሚት
ኧረ
እኔ አጥሚት
ነሽ እንጂ ጠላ ሻሽያ አሽዋ እንዴት ነው እችን ጠላ ፈራሻት?
እባክህ ተወኝ አንተዬ። እሱን ጠጥቼ አይደል እንዲያመመኝ።
አዛሉ ምን ነው ቅር አላችሁ? እንደ ዘሩ ስለሌለ ምን አትጫወቱም?
እንዴ ለምን ቅር ይለናል አብዬ? እናንተ አላችሁ አይደል እንዴ? ተጫወቱ ልጆች።
ኧረ አልደበረንም አጎቴ። ያለ ጭቅጭቅ የተገዛ በግ እያለ ምን አስጨነቀን? ምንም ድብርት የለም።
እናንተ ደግሞ ለእናንተ ብሎ ስለቆጠበ ዘሩን ማማረጥ ትወዳላችሁ። አዛሉ ይሄ ቡና ሁለተኛም የለው እንዴ?
እኔ ምን አውቃለሁ እንዴ? ምን ነካት ሻሼ? ርስትዬ ሂጂ እስኪ ቶሎ በይ ሻሼ ነይና ቡናውን አፊው እንጂ በያት።
ሻሼ ሻሼ፣ ቡናውን አታፍሪውም እየተባልሽ ነው።
ወይ ቡና ማፍላት። ኧረ ተይ ለራሴ እኔ አናቴ ፈልቶብኛል።
ራስሽ የጠመቅሽ ጠላ ራስሽን አስክሮሽ
አስክሮኛል። ብሰክርም ይሻለኝ ነበር። ስድስት እያለ ቁጭ ብዬ አልቀርም።
እና ካላሰከረሽ ምን አድርጎሽ ነው?
ርስትዬ ዞሮብኝ ይህቺ ስድስት እንዲህ ናት አይደል? ሲዞርብኝ እንዲህ ተገልብጣ ዘጠኝ ናት አየህ። እኔ ደግሞ ተመቼው ዘጠኝ ላይ ደረስኩ ብዬ
የቤቢ አባት ዝም አሉ፣ ይጫወቱ።
ምን አልሽኝ አዛሉ?
ይጫወቱ።
እየጠጣሁ ነው።
ኢንስትራክተር፣ ይህ ካርታ ይገባዋል።
ርስቴ ጠርተሻት ነይ ብትባይ አንቺም እዚሁ ቀረሽ እንዴ?
አልነሳም ብላኝ እኮ ነው ማሚ።
ሻሼ ምነው አመመሽ እንዴ?
አትዬ ትንሽ እንትን ነው አናቴ ላይ።
ቅድም ደህና አልነበርሽም? ምን ሆነሽ ነው?
አናቴ ላይ ወጥቶ እትዬ ቆጭ አለ። አውት።
በይ እሺ፣ ካሁን በኋላ በቃሽ። ርስትዬ ነይ፣ የራስ ምታት ማስታገሻ መድኃኒት አምጪላት። ነይ።
እትዬ ተውኝ፣ እስቲ ተውኝ ዝም ብዬ እኔ ጋድም።
አይገርምም ማሚ? ምኑ? ራሷ የጠመቀችው ጠላ ራሷን ጣላት።
ይኸውልሽ ሰውን የሚያጠፋው መሳሪያ የሚሰራው እኮ ሰው ራሱ ነው።
እውነትም ሰው ራሱን ያጠፋል፣ ሰው ራሱን ያለማል። ሲገርም።
ሻሼ ላይ በይ እስቲ።
ምነው ሻሼ ምን ሆነች አዛሉ?
ኧረ አብዬ ትንሽ ራሷን ህመም አድርጓት ነው። እንጂ በዚህኛው ቁልፍ ነው የምትከፍቺው። መኝታ ቤት ሂጂና እዛ የዘርዬ ቁም ሳጥን በግራ በኩል ትንሽዬዋን ሳጥን አውጪና ሶስት አይነት መድኃኒት ታገኛለሽ።
ለአንተ ጥቅም።
አዎ።
እንጩቄ።
እሻሌ መጠቄ።
ተጠላ ለጥቄ።
ምን ይላል ዶቅዶቄ?
ይሰማሉ። በግ አይደለም ብርቄ።
ያዝ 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 ያዝ።
ነፍሴ ኩንታል አደረከው። ሹራቤን የታረከው።
ቁም ሳጥን ውስጥ።
ቆሻሻው።
የቆሻሻው።
አንቺ ምን አገባሽ?
ምን ነው ምን ነው? እኔ ባሻ ምን አደረኳችሁ?
በእርሶ የሳቅነው መስሎት ነው እንዴ? በእርሶ እኮ አይደለም የሳቅነው።
እኔ በማንም ሳቁን። እንደዚህ ነው ነገሩ፣ እንደዚህ ነው ነገሩ።
ምን ነው ባሻ ምን አጠፋን?
ሰላም እኮ አላልከንም ባሻ። ምን ነው ደህናም አይደለ?
ምን ደህንነት አለ? ሰው በቃሉ እንዴት አይገኝም?
እንግዲህ አጥፍተን ከሆነ በቃላችንም አልተገኘን ከሆነ በዝርዝር ንገረንና እንቀጣለን።
እኔ ባሻ በግ ገዝቼ፣ አስታውሱ፣ በግ ገዝቼ ድግስ ደግሼ ቁንጣን እስኪይዛችሁ ድረስ ኑና ብሉ ብያለሁ አላልኩም?
ውይ ብለዋል ባሻ። ለዚህ ነው እንዴ? እኔ እኮ አላወቅኩም። ለባብሰን ልንመጣ ነበር እኮ እርስዎ ቀደሙን እንጂ።
አይ እንደዚህ ካስከፈለው ይቅርታ ልንጠይቀው ይገባል። አይደለም እንደ አቶ ሀብታሙ?
ምን አላችሁ? ሀሳብ ውስጥ ነበሩ፣ አልሰማኋችሁም።
አይ ባሻ ምሳ ጠርቻችሁ ለምን ዘገያችሁ?
እንኳን አደረሳችሁ ነበር ያሉት ለካ። ይቅርታ፣ እንኳን አብሮ አደረሰን።
ኧረ ተነሱና እንሂድ። በግን ያህል ነገር ነው ቤት ያስቀመጥኩት።
ውይ ባሻ፣ በጌን በጌን የሚሏት ባለፈው ከልምምድ ስመጣ ያዩዋት አለች እንዴ? እንዴ መች ከኛ በግ ትበልጣለች? ሚጢጢዬ እኮ ናት።
እንዴ በዜ ዘንድሮ እኮ የገንዘብ እንጂ የበግ ትንሽ የለውም።
ጎሽ ንገርልኝ እስኪ ምን ያህል ገንዘብ እንደወጣባት ብታውቅ አፍን ሞልተህ እንዲህ አትልም ነበር።
ባሻ በሉ በቃ እኔም ልቀያየርና እንሂድ። ደረስ ብለን እንምጣ።
ምን ላምጣልሽ አዛሉ?
ኧረ ምን ተሻለኝ? በግን ያህል ነገር አስቀምጦ እንካ ሰላምታ ምንድን ነው?
ዘርዬ ደወለ። Hello ዘርሽ፣
አዛልዬ።
በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን።
ምነው ተኝተሃል እንዴ?
እንዴ ተኝቼማ ተነሳው።
እኛማ ይኸውልህ ቤተሰብ ሁሉ ተሰብስቦ ባሻ ጋር ግብዣ ተጠርተን ደረስ ብለን ልንመጣ ነው።
ኧረ አይመስለኝም። ባለቤቱ ታውቃለች?
እኔ እዚህ ቆሜ በስማ በለው ትናገራል። አምጪው፣ እኔ ራሴ አናግረዋለሁ።
ዘርዬ ባሻ ሊያናግሩ ፈልገዋል።
እኔ ራሴ አናግረዋለሁ።
እሺ።
ሀሎ ዘርዬ፣ እንኳን አደረሰ፣ እንኳን አደረሰ።
ባሽዬ።